ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትላንትና የተደረጉ ጨዋታዎች አሉ። በተለይ ሊቨርፑል ትናንትና ሁለት የወዳጅነት ጨዋታዎችን አድርጓል። የእነሱን የጨዋታ ውጤቶች ወደ እናንተ እናደርሳለን። ከዛ በተጨማሪ ደግሞ በርከት ያሉ የዝውውር ጉዳዮች በተለይ ከቤንጃሚን ሸስኮ ጋር የተያዙ በርከት ያሉ አዳዲስ ጉዳዮች ትናንትና ተፈጥረዋል። እነሱን የዝውውር ጉዳዮች ደግሞ ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ትላንትና የተደረጉ ጨዋታዎችን በማስቀደም እንጀምር። በተለይ ትላንትና ሊቨርፑል ሁለት የወዳጅነት ጨዋታዎችን ማድረጉን የምናስታውሰው ነው። እንግዲህ የፊታችን እሁድ የኮሚኒቲ ሺልድ ጨዋታን ያደርጋል ሊቨርፑል እና ከዛ በፊት የመጨረሻ ጨዋታውን ትላንትና ማድረግ ችሏል። ትላንትና ሁለት የወዳጅነት ጨዋታዎችን ነው ከአትሌቲክ ቢልባኦ ጋር ያደረጉት። ይህንንም እንግዲህ ያደረጉበት ምክንያት ደግሞ ሁሉም ተጫዋቾች እድል እንዲያገኙ ለማድረግ እንደሆነ ጭምር ነው መረጃዎች የሚያሳዩት። ትላንትና እንግዲህ በመጀመሪያው የወዳጅነት ጨዋታ የደረገው ምሽት 1 ሰዓት አካባቢ ላይ እንደሆነ ተገልጿል። በዚህ ጨዋታ ላይ ሊቨርፑሎች የተጠቀሙት የራሳቸው የሆነ አሰላለፍ አለ። እንግዲህ ከዋና ከሚባሉ ተጫዋቾችን ሁለቱም ቡድኖች ላይ ቀልቀል አድርገው እንዳሰለፉ ትላንትና ተመልክተናል። የመጀመሪያው ጨዋታ እንዳልኳችሁ ምሽት 1 ሰዓት ላይ የተደረገ መርሃ ግብር ነበር። በዚህ ጨዋታ ላይ ውድማንን በግብ ጠባቂነት፣ ስቴፈንሰን፣ ኒዮኒ፣ ሮበርትሰን፣ ሲሚካስ፣ ሃርቪ ኤሊዮት፣ ከርቲስ ጆንስ፣ አሌክሲ ማካሊስተር፣ ቤን ዶክ፣ ዳርዊን ኑኔሽ እና እንዲሁ ደግሞ ታዳጊው ኮከብ ሪዮ ኢንጉማ ትላንትና በቋሚ አሰላለፍ ውስጥ የተካተቱ ተጫዋቾች እንደነበሩ ተመልክተናል። አብዛኞቹ ቋሚ ተሰላፊዎች በዚህ ቡድን ውስጥ አልነበሩም። እንግዲህ ከዚህ ቡድን ውስጥ እነ ከርቲስ ጆንስ፣ እነ ሃርቪ ኤሊዮት፣ ማካሊስተር በዋናው ቡድን እነ ዳርዊን ኑኔስ፣ እነ ሮበርትሰንን በዚህ ቡድን ውስጥ ለመጠቀም ሙከራዎችን አድርገዋል። በመጀመሪያው ጨዋታ እንግዲህ ሊቨርፑል የመጀመሪያውን ምሽት 1 ሰዓት ላይ የተደረገውን ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻለው። በዚህ ጨዋታ ላይ ደግሞ የሊቨርፑልን የማሸነፊያ ግቦች ሪዮ ኢንጉማ፣ ዳርዊን ኑኔሽ፣ ሃርቪ ኤሊዮት እና እንዲሁ ደግሞ ፓዲላ የተባለ የአትሌቲክ ቢልባኦ ተጫዋች በራሱ ጎል ላይ ነው ኳስና መረብን እንዳገናኙ ትላንትና ምሽት የተመለከትነው የመጀመሪያው ጨዋታ ውጤት ይህን ነው የሚመስለው። ምሽት ደግሞ 4 ሰዓት ላይ ደግሞ ሁለተኛው ጨዋታ እንዲሁ ያደረጉበትን አጋጣሚ ተመልክተናል ሊቨርፑሎች። በሁለተኛው ጨዋታ ላይ ግን በርከት ያሉ የቋሚ ተሰላፊ ተጫዋቾቻቸውን ተመልክተናል። በግብ ጠባቂነት ጆርጂ ማማርዳሽቪሊ በትናንትናው ጨዋታ ላይ ነበር። በተከላካይ ስፍራ ላይ ጀረሚ ፍሪምፖንግ፣ ኢብራሂማ ኮናቴ፣ ዋታሩ ኤንዶ እና ሜሎስ ኬርኬዝን በቋሚ አሰላለፍ ውስጥ ተካተዋል። ከዛ በተጨማሪ ዶሚኒክ ሶቦስላይ፣ ሪያን ግራቨንበርች፣ ሞሐመድ ሳላህ፣ ፍሎሪያን ቨርትስ፣ ኮዲ ጋክፖ እና ሁጎ ኤኪቲኬ እነዚህ ተጫዋቾች በቋሚ አሰላለፍ ውስጥ የተካተቱ ናቸው። በተቀያሪ ወንበር ላይ እነ ፍሬድሪኮ ኪየዛ፣ ዊሊ ራይት፣ አርሚን ፔስኪ እንዲሁ ደግሞ ሌሎችም ተጫዋቾች የተካተቱበትን አጋጣሚ ነው በሁለተኛው ምሽት 4 ሰዓት ላይ በተደረገው ጨዋታ ላይ የተመለከትነው። በዚህ ጨዋታ ላይ ደግሞ ሊቨርፑሎች እንግዲህ 3-2 በሆነ ውጤት ነው ይህንን ጨዋታ ማሸነፍ የቻሉት። መሐመድ ሳላህ እና ኮዲ ጋክፖ ናቸው ግቦቹን ያስቆጠሩት። ጋክፖ ሁለት ጎሎችን በዚህ ጨዋታ ላይ ማስቆጠር ችሏል። በሁለተኛው ጨዋታ አዲሶቹ ፈራሚዎች ፍሎሪያን ቨርትስ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ እና እንዲሁ ሁጎ ኤኪቲኬ፣ ጆርጅ ማማርዳሽቪሊም ጭምር የሊቨርፑልን ማሊያ አድርገው በአንፊልድ የመጀመሪያ ጨዋታቸውን ያደረጉበት መርሃ ግብር ነበር። የቅድመ ውድድር ዘመን ጨዋታቸውንም ሊቨርፑሎች በዚህ መልኩ አጠናቀዋል። የፊታችን እሁድ ደግሞ በዌምብሌ ስቴዲየም የፕሪሚየር ሊጉ አሸናፊ ናቸው ሊቨርፑሎች ከኤፍኤ ካፕ አሸናፊው ክሪስታል ፓላስ ጋር ደግሞ የኮሚኒቲ ሺልድ ፕሪሚየር ሊጉ ሊጀምር አንድ ሳምንት ሲቀረው የሚደረገውን መርሃ ግብር የሚያደርጉ ይሆናል። በዚሁ የሊቨርፑልን የዝውውር ጉዳዮች ደግሞ እናንሳ። ኒውካስል ዩናይትድ ስዊድናዊውን አጥቂ አሌክዛንደር ኢሳክን መሸጥ ምናልባት አስፈላጊ ሊሆን እንደሚችል መገንዘባቸው ነው የተገለጸው። አንደኛ ነገር ተጫዋቹ መልቀቅ ፍላጎቱ እንደሆነ በደንብ እንደተናገረም ይታወቃልና በዚህ ምክንያት ከክለቡ ጋር ሊለያይ እንደሚችል እየተገለጸ ይገኛል። ትናንትና በነበረው የወዳጅነት ጨዋታ ላይ በተለይ አንፊልድ ላይ በተደረገው ጨዋታ የአሌክዛንደር ኢሳክ ወኪልም በምስሎቹ ላይ ታይቷል። አንፊልድ ተገኝቶ ጨዋታውን ሲታደም እንደነበር ተመልክተናል እና እንግዲህ ተጫዋች ወደ አንፊልድ ወደ ሊቨርፑል የማምራት እድሉ በጣም ሰፊ እየሆነ የመጣ ይመስላል። ምክንያቱም ኒውካስል ዩናይትድም ተተኪውን ለማስፈረም በጣም በትልቁ ጥረቶችን እያደረገ ነው የሚገኘው። በኋላ ላይ እናነሳዋለን ከቤንጃሚን ሼስኮ ጋር በተያያዘ መረጃዎችን ስናነሳና ሊቨርፑሎች እንግዲህ ይህንን ተጫዋች የማግኘት እድላቸው እየሰፋ የመጣ ይመስላል። ኒውካስል ዩናይትድ ተተኪ ለማግኘትም በትልቁ እየሰራ ነው የሚገኘውና ተጫዋቹን ስለመልቀቅ እያሰቡ ይገኛሉ። የቀድሞው የኒውካስል ዩናይትድ legend፣ የፕሪሚየር ሊጉም legend አለን ሺረር ጭምር አንድ ተጫዋች ከክለብ በላይ ሊሆን አይችልም እና ለሰራው ስራ አመስግኖ መልቀቁ የተሻለ ነው ሲል ጭምር ሀሳቡን ሰጥቷል። አሁን ላይ መልቀቅ ከፈለገ መልቀቅ ነው ያለበት፣ ለምኖ ማቆየት ተገቢ አይሆንም ሲልም ጭምር እንዲሁ ሀሳቡን ሰጥቷል። አለን ሺረር እና ተጫዋቹ የመለየት እድሉ ሰፊ ነው ተብሏል። ኒውካስል ዩናይትድም መልቀቅ እንዳለባቸው እየተገነዘቡ ነው። በተጫዋቹና በኒውካስል ዩናይትድ መካከል ያለው ወቅታዊ ሁኔታ አሁን ባለበት እንደማይቀጥል ነው ዳቪድ ኦርንስታይን እየተናገረ የሚገኘው። ይህንን ተከትሎ በቀጣይ ኒውካስል ዩናይትድ አሁንም እንግዲህ ተጫዋቹ ሁሉንም ወገን የሚያስደስት ውሳኔ ላይ ይደርሳሉ ተብሎ እንደሚጠበቅ ነው የሚያሳዩ መረጃዎች እየወጡ የሚገኙት። እንግዲህ ይህ በእንዲህ እንዳለ ደግሞ አሌክዛንደር ኢሳክ በትላንትናው ዕለት በክለቡ ልምምድ ማዕከልን በመመለስ በግሉ ልምምዶችን ሲሰራ ጭምር የተመለከትንበት አጋጣሚ ያለና እንግዲህ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን እያደረጉ እንዳሉ ነው እየተመለከትን የምንገኘው ሊቨርፑል ቤት። ሌላኛው ከሊቨርፑል ጋር የሚነሳው የዳርዊን ኑኔስ ጉዳይ ነው። ኤሲ ሚላን ዳርዊን ኑኔስን ለማስፈረም ለሊቨርፑል የመጀመሪያ ጥያቄ አቅርቧል። ሊቨርፑልም ጥያቄውን ውድቅ እንደሚያደርገው ነው የሚጠበቀው። ከሳዑዲ አረቢያው ክለብ አልሂላልም እንዲሁ ጥያቄዎችን እየጠበቁ እንዳለ ይነገራልና ሊቨርፑሎች ከዚህ ተጫዋች ጠቀም ያለ ገንዘብን ማግኘት እንደሚፈልጉ የሚያሳዩ ነገሮችን ደግሞ እየተመለከትን ነው። ሌላኛው እንግዲህ ሊቨርፑል የሚመለከተው ተጫዋች ደግሞ የተከላካይ ስፍራ ተጫዋች የሆነው ማርክ ጉሄ እንደሆነ ይታወቃል። የተጫዋች የክሪስታል ፓላስ ተጫዋች ነው። ኒውካስል ዩናይትድም የክሪስታል ፓላሱን ተከላካይ ማርክ ጉሄን ለማስፈረም ፍላጎታቸውን ለማደስ ተዘጋጅተዋል። እስካሁን አስከፊ የዝውውር መስኮት እንግዲህ የሆነውን ለመቀየርም ፍላጎት እንዳላቸው ይነገራል። ኒውካስል በዚህ የዝውውር መስኮት የተሳካለት አይመስልም። እንግዲህ ተጫዋቾችን ማምጣት እየቻለ አይደለም። በተለይ በአጥቂ መስመር ላይ የሚጫወቱ ተጫዋቾች፣ የሚፈልጋቸው ተጫዋቾች በሙሉ ወደ ሌሎች ክለቦች እያመሩ ነው። ሊያም ዴላፕን ይፈልግ ነበር፣ ቸልሲን ተቀላቅሏል። ከዛ በተጨማሪ ደግሞ የሊቨርፑል የተቀላቀለው ደግሞ ሁጎ ኤኪቲኬ እንዲሁ ደግሞ ሌላኛው የሚፈልገው ተጫዋች እንደነበር ይታወሳል። ዩኤን ዊሳንም ለማስፈረም ሙከራዎችን አድርጎ አልተሳካም። ኩኛህና ብሪያን ኤምቤሞንም ቅድሚያ ለማስፈረም ፍላጎት የነበረው ኒውካስል ዩናይትድ ነበር። ነገር ግን ተጫዋቾቹ ማንቸስተር ዩናይትድን መቀላቀልን ምርጫቸው አድርገዋልና ኒውካስል የተሳካ ጊዜን እያሳለፈ አይገኝም። በእርግጥ ያስፈረማቸው ተጫዋቾች አሉ እንደ አንቶኒ ኤላንጋ አይነት ተጫዋቾች፣ ነገር ግን ከዚህ በላይ ደግሞ በደንብ ተጠናክረው መምጣት እንደሚፈልጉ እየተነገረ ይገኛልና ያንንም ለመቅረፍ ይመስላል ወይም አስከፊ የሆነውን የዝውውር መስኮታቸውን ለመቀየር ይመስላል የክሪስታል ፓላሱን ማርክ ጎሄን ለማስፈረም ሙከራዎችን እያደረጉ ነው። ክሪስታል ፓላስ በዚህ ክረምት ማርክ ጎሄን ለመሸጥም 50 ሚሊየን ፓውንድ አካባቢ ይፈልጋሉ ተብሎ ነው የሚታሰበው። ሊቨርፑል አሁንም ፍላጎት አለው፣ ነገር ግን ኮንትራቱ ሊጠናቀቅ 12 ወራት ለሚቀረው ተጫዋች ይህንን ሂሳብ መክፈል ግን በጭራሽ አይፈልጉም። ኒውካስል ዩናይትድ ፍላጎት አላቸው፣ ነገር ግን 40 ሚሊየን ፓውንድ በላይ መሄድ እንደማይፈልጉ ነው የሚገለጸው። ፋብሪሲዮ ስለዚህ ተጫዋች ሁኔታም ሲናገር አዎ፣ አሁንም በዚህ season ክሪስታል ፓላስን ሊለቅ እንግዲህ የሚችልበት እድል እንዳለ አውቃለሁ። ሊቨርፑል በቅርቡ የሚያስፈርመው ተከላካይ ላይ ይወስናል ሲልም ጭምር ነው እየተናገረ የሚገኘውና ከዚህ ተጫዋች ጋር በተያያዘ እንግዲህ ምንም አዲስ ነገር እንዳለ እስካሁን ድረስ የተረጋገጠ ነገር ባይኖርም ነገር ግን ይህንን ተጫዋች ለማስፈረም ሙከራዎችን የሚያደርጉ ክለቦች ሊኖሩ እንደሚችሉ ጭምር ነው እየተናገረ እንደሚገኝ ዘገባዎቹ እያሰፈሩ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። የአርሰናሉ ኮከብ በዚህ ክረምት ወደ ሀገሩ ይመለሳል ተብሎ እየተገለጸ ነው። አርሰናል በዚህ ክረምት የዝውውር ገበያ ላይ በግዢም ሆነ በሽያጭ እንቅስቃሴዎቹን እየበዛ ጊዜያቶችን እያሳለፈ ነው። ሚኬል አርቴታ አዲስ ዋና አጥቂ ሆኖ ቪክተር ዮኬሬሽን በማምጣቱ እንግዲህ ጋብርኤል ሄሱስ ክለቡን ይለቃል ተብሎ እንደሚጠበቅ ነው ዘገባዎች እያሳዩ የሚገኙት። አርሰናል ለጋብርኤል ሄሱስ የቀረቡለትን ጥያቄዎች ለመቀበልም ዝግጁ ነው። ጋብርኤል ሄሱስ ከጥር ወር ጀምሮ በማንቸስተር ዩናይትድ ላይ በኤፍኤ ካፕ ሶስተኛ ዙር ጨዋታ ላይ የ ACL ጉዳት ከደረሰበት በኋላ ከሜዳ ውጪም ነበር። የ28 ዓመቱ ተጫዋች ከ3 ዓመታት በፊት ከማንቸስተር ሲቲ ወደ አርሰናል ከመጣበት ጊዜ ጀምሮ ጥሩ ብቃቶችን አሳይቷል። ነገር ግን አሁንም ተተኪው ስለመጣ በክለቡ ያለው ጊዜም ሊያበቃ መቃረቡን የሚያሳዩ መረጃዎች ናቸው እየተመለከትን የምንገኘው። የዝውውር ፍንጮች እየወጡ ይገኛሉ። ጋብርኤል ሄሱስ ምናልባት ወደ ብራዚል ይመለሳል ሲል ነው መረጃዎች የወጡት።
በርካታ የአውሮፓ ክለቦች ከፕሪሚየር ሊጉ ክለቦች ጨምሮ በጋብርኤል ሄሱስ ላይ ፍላጎት እንዳላቸው ይገለጻል። ነገር ግን ዘገባዎች እንደሚያሳዩት ከሆነ፣ በተለይ ፉትቦል ኢንሳይደር እንዳወጣው መረጃ ከሆነም፣ ለአጥቂው ይበልጥ ጥሩ ሊሆን የሚችለው አማራጭ ወደ ትውልድ ሀገሩ መመለስ እንደሆነ ይነገራል። ጋብርኤል ሄሱስ ወደ ብራዚል ሲመለስ ልናይ እንችላለን ብሏል። ፉትቦል ኢንሳይደር መረጃውን ሲያጋራ ለእሱ የበለጠ ሊሆን የሚችለውም ወደ ትውልድ ሀገሩ መመለስ ይመስለኛል ነው ያለው። በቅርቡ የብራዚል ክለቦች ብዙ ገንዘብና የፋይናንስ አቅም ስላላቸው ይህ ደግሞ ለሁሉም ወገኖች ጥሩ መፍትሄ ሊሆን እንደሚችል ይገመታል። አርሰናል በጋብርኤል ሄሱስ ላይ እንግዲህ ካደረገው ኢንቨስትመንት ከፍተኛ ገንዘብ ለማግኘትም ተስፋ ያደርጋሉ። የብራዚል ክለቦች ብዙ ገንዘቦችን ለማውጣት የማይፈሩ በመሆናቸው ከትልልቅ ክለቦች አንዱ ፍላጎት ካሳየ የአርሰናል ምኞት ሊሳካ እንደሚችልም ይታመናል። ከደረሰበት የ ACL ጉዳት እያገገመ ስለሆነ ለሌላ ደግሞ 2 ሳምንታት ያክል ከባድ እንቅስቃሴዎችን ላያደርግ እንደሚችል ጭምር ነው ጋብርኤል ሄሱስ እየተገለጸ የሚገኘውና ወደ ሀገሩ ሊግ፣ ወደ ብራዚል ሊግ ሊመለስ የሚችልበት እድል እንዳለ ነው መረጃው እያሳየ የሚገኘው። ስቱትጋርቶች ፋቢዮ ቪየራን ለማስፈረም እየሰሩ ነው። የጀርመን ቡንደስሊጋው ክለብ ስቱትጋርት አሁን ላይ እንግዲህ የአርሰናሉን ተጫዋች ፋቢዮ ቪየራን ለማስፈረም በመስራት ላይ መሆናቸውን ዘገባዎች እያሳዩ ነው። የ25 ዓመቱ የአጥቂ አማካይ ፋቢዮ ቪየራ ያለፈውን ውድድር ዓመት በውሰት በፖርቱጋሉ ክለብ ፖርቶ ማሳለፉ አይዘነጋም። ስቱትጋርት በተጫዋቹ ዝውውር ዙሪያ አርሰናልን ቀርበው ማነጋገራቸውን ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። ስቱትጋርት ፖርቱጋላዊውን የአጥቂ አማካይ በቋሚ ዝውውር ማስፈረም እንደሚፈልግም ጭምር ነው የተዘገበው። ሁለቱ ክለቦች እስካሁን ከስምምነት ባይደርሱም ንግግሮች መቀጠላቸው ነው እየተጠቆመ የሚገኘው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ፣ በዚህ ክረምት የተጫዋቾች የዝውውር መስኮት ምናልባት በርከት ጊዜ ከአርሰናል ጋር ስሙ ሲነሳ የነበረው ሌላኛው ተጫዋች የሪያል ማድሪዱ ሮድሪጎ ጎይሽ እንደሆነም እየተነገረ ይገኛል። ፋብሪዚዮ ሮማኖ ትላንትና እንዳጋራው መረጃ ከሆነ ግን ሮድሪጎ ጎይሽ አሁን ላይ ሪያል ማድሪድን የሚለቅበት ጊዜ ላይሆን እንደሚችል ነው እየገለጸ የሚገኘው። ሪያል ማድሪድ ሮድሪጎን የሚለቅበት ጊዜ ደርሷል ብሎ አያምንም፣ እናም ለመልቀቅ አስቦ አያውቅም ሲልም ጭምር ነው ፋብሪዚዮ ሮማኖ ያረጋገጠውና ለፈላጊዎቹ ለአርሰናል፣ ለሊቨርፑል ይሄ ዝውውር ደግሞ በቃ ከዚህ በኋላ ላይሆን የሚችልበት እድል እንዳለን የተገለጸው። በእርግጥ አርሰናሎች ይህንን ተጫዋች ለማስፈረም እንግዲህ መጀመሪያ የዝውውር ሳምንታት ላይ ነበር በጠንካራ መልኩ ሲንቀሳቀሱ የነበሩት። ነገር ግን አሁን ላይ ያን ያክል ከፍተኛ እንቅስቃሴዎችን እያደረጉ እንዳልሆነ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። ማንቸስተር ዩናይትድ የፊት መስመሩን ለማጠናከር አጥቂ ለማስፈረም በጥረት ላይ መሆናቸው ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ከአርቢ ላይፕዚግ ለማስፈረም ነው አሁን ላይ ቅድሚያ ሰጥተው እየሰሩ እንደሚገኙ መረጃዎች እያሳዩ የሚገኙት። ምክንያቱም ትላንትና እንዲሁ ደግሞ ከትላንትና በስቲያም ላለፉት 3 ቀናት አካባቢ ከዩቬንቱስ ጋር ሊለያይ እንደሚችል የተነገረው ዱሻን ቭላሆቪች እንግዲህ ማንቸስተር ዩናይትዶች እንዲያስፈርሙት ተጠይቆ ነበር። ነገር ግን ማንቸስተር ዩናይትዶች ይህንን ነገር እንዳልተቀበሉትና አሁን ላይ ዱሻን ቭላሆቪችን ሳይሆን ቤንጃሚን ሼስኮን ማስፈረም ላይ ቅድሚያ እንደሚያደርጉን የተናገሩት እንጂ ዩቬንቱሶች እንግዲህ ለማንቸስተር ዩናይትድ ጥያቄ አቅርበው ነበር ዱሻን ቭላሆቪችን እንዲያስፈርሙ። ማንቸስተር ዩናይትድ ግን ይህንን ነገር አልተቀበሉትም። ማንቸስተር ዩናይትድ አሁን ላይ የመጀመሪያ ምርጫቸው ቤንጃሚን ሼስኮ መሆናቸውን በመግለጽ ሳይቀበሉ መቅረታቸው ነው የተነገረው። ቤንጃሚን ሼስኮ ኒውካስል ዩናይትድን የሚመርጥ ከሆነ ማንቸስተር ዩናይትዶች ግን ሌሎች አማራጮችን ሊመለከት እንደሚችል ጭምር ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። እንግዲህ ከቤንጃሚን ሼስኮ ጋር በተያያዘም ትላንትና ምሽት በርከት ያሉ ጉዳዮች ያለው ማንቸስተር ዩናይትድ እና ኒውካስል ዩናይትድን እያፋጠጠው የዚህ ተጫዋች ዝውውር ወይም ደግሞ የዚህ ተጫዋች እንግዲህ የዝውውር ጉዳይ አሁንም እልባት አላገኘም። ሁለቱም ክለቦች ጥያቄ ያቀረቡለት ቤንጃሚን ሼስኮ አሁንም ገና ውሳኔውን እንዳልወሰነ ነው የሚነገረው። ምንም እንኳን ትላንትና ምሽት አንዳንድ ዘገባዎች ቤንጃሚን ሼስኮ ኒውካስል ዩናይትድን መርጧል የሚሉ መረጃዎችን አንዳንዶቹ ሲያጋሩ ነበር። ነገር ግን ከዚህ በፊትም እንደዚህ የሚሉ መረጃዎች ሲወጡ እንደነበሩ ተመልክተናል። ከታማኝ ከሚባሉት ከነ ዳቪድ ኦርንስታይን እና ከነ ፋብሪዚዮ ሮማኖ ይህ መረጃ የተረጋገጠ አይደለም። እነዚህ ሁለት እንግዲህ ታማኝ የሚባሉ፣ በተለይ በዝውውር ጉዳዮች ላይ ታማኝ የሚባሉ ሰዎች ስለ ቤንጃሚን ሼስኮ ውሳኔ አንድም የሰጡት ማብራሪያ ወይም አንድም የሰጡት ነገር የለም። በአንጻሩ በቅርቡ ነው ውሳኔውን የሚወስነው፣ እስካሁን ውሳኔ እንዳላሳለፈ የሚያሳዩ ነገሮችን የተናገሩት። ከዚህ በፊትም ከጥቂት ቀናት በፊትም አንዳንድ ዘገባዎች ቤንጃሚን ሼስኮ ኒውካስል ዩናይትድን መርጧል የሚሉ መረጃዎች ሲወጡ ነበር። ከዛ በፊት ደግሞ ማንቸስተር ዩናይትድንም መርጧል የሚሉ መረጃዎችም እንዲሁ ሲወጡ ነበር። ነገር ግን ይህ ነገር እስካሁን የተረጋገጠ ነገር እንደሌለው ነው መረጃዎች የሚያሳዩት። የቤንጃሚን ሼስኮ ወኪል ከማንቸስተር ዩናይትድ ጋር ስለ ደሞዝና ከዝውውሩ ጋርም ስለተያዙ ስለ ክፍያዎቹ እየተነጋገረ እንደሆነ የሚያሳዩ መረጃዎች ያሉ። ሴሽኮ ኒውካስል ዩናይትድን ቢመርጥ ከማንቸስተር ዩናይትድ ጋር የክፍያ ንግግሮችን ላያደርግ ይችል እንደነበረም ጭምር የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። ተጫዋቹ በቀጣይ የክለቡን ትልቅነትና የረጅም ጊዜ እቅድን በማሰብ ማንቸስተር ዩናይትድን ሊመርጥ እንደሚችል ጭምር የሚያሳዩ መረጃዎችም አሉ። ኒውካስል ቻምፒየንስ ሊግ ቢኖረውም ማንቸስተር ዩናይትድ በውድድሩ በቀጣይነት ለመሳተፍ ያለው እቅድ የተጫዋቹን ቀልብ ሊገዛ እንደሚችል ጭምር ነው የተነገረው። ቤንጃሚን ሼስኮ በውሳኔው አንድ የውድድር ዓመት ላይ ተመርኩዞ ውሳኔውን ያሳልፋል ተብሎ አይጠበቅም። ኒውካስል ዩናይትድ ከቀናት በፊት ይፋዊ ጥያቄዎችን ያቀረቡለት ከላይፕዚሽ ጋር መስማማት ከቻሉ ከተጫዋቹ ውሳኔ ላይ ተጽዕኖ ለማሳደር መሆኑ ተነግሯል። ማንቸስተር ዩናይትድ በበኩሉ ብሪያን ኤምቤሞ ዝውውር ላይ እንዳደረጉት እንግዲህ ለማድረግም ሊያስቡ እንደሚችሉ ጭምር ነው። ይህንን መረጃ ያጋራው ዘ አትሌቲክ የተባለው የመረጃ ምንጭ ነው። ይህንን መረጃ እያወጣ የሚገኘው እንግዲህ ትናንትና የሰማነው ሌላኛው ጉዳይ ኒውካስል ዩናይትድ ይህንን ተጫዋች ለማስፈረም አዲስ የዝውውር ጥያቄ እንዳቀረበ የሰማንበት መረጃ ነው። ኒውካስል ዩናይትዶች ቤንጃሚን ሼስኮን ለማስፈረም ለአርቢ ላይፕዚግ አዲስ የተሻሻለም የዝውውር ሂሳብ ማቅረባቸው እየተነገረ ይገኛል። ኒውካስል ዩናይትድ ተጫዋቹን ለማስፈረም 90 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማቅረባቸውን ነው ዘ አትሌቲክ የተናገረው። ከዚህ በፊት እንግዲህ ኒውካስል ዩናይትዶች 80 ሚሊዮን ዩሮ አጠቃላይ ፓኬጅን ያካተተ 70 ሚሊዮን ዩሮ እና ተጨማሪ ደግሞ ቦነሶችን ያካተተ 10 ሚሊዮን ዩሮ በአጠቃላይ 80 ሚሊዮን ዩሮ አቅርበው እንደነበረና ያኔ ደግሞ በአርቢ ላይፕዚጎች ውድቅ ተደርጎ እንደነበር እናስታውሳለን። አሁንም በድጋሚ 90 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማቅረባቸውን ነው ዘ አትሌቲክ የተባለው የመረጃ ምንጭ አሁን ላይ እየገለጸ የሚገኘው። ማንቸስተር ዩናይትድ በበኩሉ እስካሁን ተጫዋቹን ለማስፈረም ይፋዊ የዝውውር ጥያቄ አለማቅረባቸው ነው የሚነገረው። ማንቸስተር ዩናይትድ ለተጫዋቹ ዝውውር ለማቅረብ ፍቃደኛ የሆነው ሂሳብ ኒውካስል ዩናይትድ ካቀረበው አነስተኛ መሆኑን ነው የሚጠቁመው። ኒውካስል ዩናይትዶች እንግዲህ ከላይፕዚሽ እና ከቤንጃሚን ሼስኮ ጋር ፍሬያማ ንግግር ካደረጉ በኋላ የዝውውር ጥያቄውን እንዳቀረቡ ጭምር ነው የተገለጸው። በቀጣይ የሚፈጠረውን ነገር እንግዲህ እየተከታተልን እናቀርባለን። ኒውካስል ዩናይትድ በትላንትናው ዕለት አጠቃላይ ተጨማሪ ክፍያን ጨምሮ 90 ሚሊዮን ዩሮ ግን የዝውውር ሂሳብ ለላይፕዚሽ ማቅረቡን የተነገረው። ማንቸስተር ዩናይትድ በበኩሉ ቤንጃሚን ሼስኮን የሚመርጠን ከሆነ የዝውውር ሂሳብ ለማቅረብ ዝግጁ ነን ሲሉ በድጋሚ ለላይፕዚሽም መልእክት ልከውላቸዋል። አሁን ላይ ተጫዋቹ የዝውውር ሁኔታው በየትኛው ወገን መካከል ምን አይነት ስምምነት ሊደረግ እንደሚችል ምንም ፍንጭ የተሰጠበት ጉዳይ እንዳልሆነ ነው የሚገለጸው። ውሳኔው ገና እንግዲህ ያላሳወቀው ቤንጃሚን ሼስኮ በቀጣይ የሚመርጠው ክለብን ሲያሳውቅ ለዝውውር ወሳኝ ሚና ይኖረዋል ተብሎ ይታሰባል። ይህ በእንዲህ እንዳለ ላይፕዚሽ የዝውውር ስምምነቱን የማይቀበል ከሆነ ቤንጃሚን ሼስኮ በክለቡ እንደሚቆይም ጭምር ነው እየተነገረ የሚገኘው። ተጫዋቹ የሚመርጠው ክለብን ቢያሳውቅ ላይፕዚሽ ከዝውውር ከሚጠበቀው ገንዘብ በታችም የመሸጥ ሀሳብ እንደሌላቸው ይነገራል። ይህ ማለት ሁለቱም ፈላጊ ክለቦች ስምምነቱን ለማጠናቀቅ ክለቡ የሚፈልገውን ገንዘብ ማሟላት ያስፈልጋቸዋል እንጂ ተጫዋቹ ላይለቅ የሚችልበት እድልም እንዳለ ጭምር። ለምሳሌ ተጫዋቹ ማንቸስተር ዩናይትድን የሚመርጥ ከሆነ ዩናይትዶች የሚያቀርቡት ገንዘብ ላይፕዚሾች የሚቀበሉት መሆን አለበት። ላይፕዚሾች የማይፈልጉት ገንዘብ ከሆነ ተጫዋቹ በክለቡ እንዲቆይ ሊገደድ እንደሚችል ጭምር የሚያሳዩ ነገሮችን ነው ትላንትና ጠቅለል አድርገው ዘ አትሌቲክ ፋብሪዚዮ ሮማኖ እነዚህን መረጃዎች በስፋት እያወጡ የነበሩትና ከቤንጃሚን ሼስኮ ጋር በተያያዘ አሁንም አወዛጋቢ ጉዳዮቹ እንደቀጠሉ ነው የሚገኙት። በቀጣይ ተጫዋቹ ውሳኔ እስኪወስን ድረስ በርካቶች በጉጉት እየጠበቁ የሚገኙበት ዝውውር እንደሆነ እየተገለጸ ይገኛል። የዝውውር መስኮቱ ሊዘጋም ጥቂት ጊዜያቶች ናቸው የሚቀሩት። በእርግጥ 26 አካባቢ ቀናቶች ይቀሩታልና በእነዚህ የዝውውር ቀናቶች ላይ ቶሎ ይወሰናል ተብሎ ከሚጠበቁ ወይም ደግሞ በጣም በርካቶች በጉጉት ከሚጠብቋቸው ዝውውሮች መካከል አንደኛው ነው የቤንጃሚን ሼስኮ ዝውውር። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ አንድሬ ኦናና ማረጋገጫ ተሰጥቶታል ይለናል የማንቸስተር ኢቭኒንግ ኒውስ መረጃ። የማንቸስተር ዩናይትድ ሰዎች ለአንድሬ ኦናና ቢያንስ በዚህ season ከክለቡ ጋር እንደሚቆይና የእቅዳቸው አካል እንደሆነ ማረጋገጫ ሰጥተውታል። ይህንን ተከትሎ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረው የፓሪስ ሳን ዠርሜኑ ግብ ጠባቂ ጂያንሉጂ ዶናሩማን ጨምሮ ሌሎች ግብ ጠባቂዎችን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉና ማንቸስተር ዩናይትድ በሚቀጥለው የውድድር ዓመትም በአንድሬ ኦናና ሊቀጥል እንደሚችል ነው ማንቸስተር ኢቭኒንግ ኒውስ መረጃውን ያጋራው። የማንቸስተር ዩናይትድ የበላይ አካላትም ለአንድሬ ኦናና የሚያረጋግጡለት ጉዳይ ይህ እንደሆነ ነው የተነገረው። ኦናና ይናገራል። አሁን ደህና ነኝ፣ ጥሩ ስሜት ይሰማኛል። ጥቂት አስቸጋሪ ሳምንታትን አሳልፌያለሁ። ይሁን እንጂ ለውድድር ዓመቱ ጅማሮ ወደ ሜዳ እንደምመለስ ግን ተስፋ አደርጋለሁ ነው ያለው።
በጥሩ ስሜት ከቡድን አጋሮቼ ጋር ልምምድ በማድረግ ላይ እገኛለሁ። እናም አሁን ሙሉ ትኩረታችንም ስለ መጪው የውድድር ዓመት ነው ብለዋል። በዚህ ሰዓት ይበልጥ ውጤታማ ለመሆን በልዩነት አንድነታችንን ማጠናከር አለብን። እናም ደግሞ አንድ እንሆናለን። ያለፈው የውድድር ዓመት ለኛ መጥፎ እንደነበር እናውቃለን። እናም ደግሞ ይህም እንደማይደገም ደግሞ እርግጠኛ መሆን አለብን ሲልም ጭምር ነው የተናገረው። ማድረግ ያለብንን እናውቃለን። ጠንክረን ልምምድ እንሰራለን። በጋራ ልምምድ ማድረግም ያስደስተናል፣ እንዝናናለን። ቁልፉ ነገር ደግሞ ያ ነው ሲልም ጭምር ይናገራል። አንድ ስንሆን ሊያሸንፉት የማይቻል ኃይልም እንሆናለን ሲልም ጭምር ነው አንድሬ ኦናና እየተናገረ የሚገኘው። ነገሮች እየተካሄዱ ስላሉበት ሁኔታ ደስተኞች ነን ብሏል አንድሬ ኦናና። ጥሩ ተጫውተናል፣ ግቦችንም አስቆጥረናል። ቡድኑ ራሱን እያሻሻለ ስላለበት ሁኔታ ደስተኛ ነኝ ብሏል። እስኪ የሚሆነውን እናያለን። ዋናው ከአርሰናል ጋር ያለብን ጨዋታን በጥሩ መልኩ መጀመር ነው። ከዚያ ሁሉም ነገር ይቻላል ብሏል አንድሬ ኦናና ሲናገር። ውድቀታችንን የሚሹ በርካታ ሰዎች እንዳሉ አውቃለሁ። በዚህ ልክ ደግሞ ታላቅ ስራ እንድንሰራ የሚፈልጉ ብዙ ሰዎችም አሉን። ማንም በውጭ ሆኖ ስለኛ ስለሚያወራ ነገር ግድ አይሰጠንም፣ ሚዲያውም ሆነ ማንም ሰው ሲልም ነው እንግዲህ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ፈረንሳዊው ሌኒ ዮሮ ነው ይህንን ሀሳብ የሰጠው። በርካቶች የተጫዋች ድንቅ ኮከብ እንደሚሆን በርካቶች እየገመቱለት ይገኛሉ። እንደውም በርካቶች ከቀድሞ የማንቸስተር ዩናይትድ legend ጭምር ከሪዮ ፈርዲናንድ ጋር እያመሳሰሉት ይገኛሉ። ሌኒ ዮሮ በዚህ የውድድር ዓመትም ለማንቸስተር ዩናይትድ ትልቅ ነገሮችን ያደርጋሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ከጀርመን፣ ከጣሊያን እና ከሳዑዲ አረቢያ በአሊሃንድሮ ጋርናቾ የተለያዩ የእናስፈርም ጥያቄዎች ቢቀርቡለትም ተጫዋቹ ግን አሁንም ቢሆን በእንግሊዝ ለመቀጠል ቸልሲን ጥያቄ በመጠባበቅ ላይ ይገኛል የተባለው። የተጫዋች እንግዲህ አሁንም ቸልሲን ብቻ መቀላቀል እንደሚፈልግ ነው የሚነገረው። የለንደኑ ክለብ ቸልሲ እንግዲህ ምንም እንኳን አሊሃንድሮ ጋርናቾ ላይ ፍላጎት ቢኖራቸው በአሁኑ ሰዓት ግን ቅድሚያ የሚሰጡት ጉዳይ እንዳልሆነ ይነገራል። አሁን ላይ ተጫዋቹን በመሸጥ የተጠመዱት፣ እንግዲህ ተጫዋቾችን በመልቀቅ ላይ የተጠመዱት ሰማያዎቹ ቸልሲዎች በቀጣይ ሻቪ ሲሞንስን ለማስፈረም ነው ወደ ድርድር እንደሚገቡ የተነገረው። ከነዚህ እንቅስቃሴዎች በመቀጠልና ዝውውር መስኮቱ ካልተዘጋ ነው ወደ ጋርናቾ ዝውውርም በመግባት ለማስፈረም ይጥራሉ ተብሎ እየታሰበ የሚገኘው። ተጫዋቹ ግን ከወደ ጀርመንም፣ ከወደ ጣሊያንም፣ ከወደ ሳዑዲ አረቢያም ይህንን ተጫዋች ለማስፈረም ጥያቄዎች ቢቀርቡለትም እምቢኝ ብሏል። ተጫዋቹ ቸልሲን ብቻ መጠበቅ እንደሚፈልግ ነው የተነገረው። ባለፉት 3 ቀናቶች የጣሊያኑ ኃያል ክለብ ዩቬንቱስ ዱሻን ቭላሆቪችን አስፈረሙት ብለው ለማንቸስተር ዩናይትድ ቢያቀርቡትም የማንቸስተር ዩናይትድ አመራሮች ግን በዚህ ሰዓት ብቸኛው ፍላጎታቸው ቤንጃሚን ሼስኮ መሆኑን በመናገር ውድቅ እንዳደረጉት ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል። ዩራጓዊው ማኑኤል ኡጋርቴ የተከላካይ አማካይ ሚና ላይ ተስፋ ተጥሎበታል። በዚህ ውድድር ዓመት ዘ አትሌቲኩ ላውሪ ዊትዌል ነው ይህንን መረጃ ያጋራው። ነገር ግን በቅርቡ ከኳስ ጋር ምቾት አለመሰማት ላይ እያሳየ ያለው አቋም የክለቡ ሰዎችን ስጋት ላይ ጥሏቸዋል የሚል መረጃ እየወጣ ይገኛል። ከኳስ ጋር ምቾቶች እያጣ እንደሆነ በእነዚህ የ pre-season ጨዋታዎች ላይ አንዳንድ ነገሮችን ተመልክተናል እና የማንቸስተር ዩናይትድ ባለስልጣናትም በዚህ ጉዳይ ላይ በትንሹም ቢሆን ስጋት እንደገባቸው እየተነገረ ይገኛል። ወደ አስፈላጊ አቋም እንዲመለስ ይጠበቃል። አለበለዚያ ግን ክለቡ በዚህ ቦታ ላይ ሌሎች ተጫዋቾችን ማየት መጀመር እንደሚኖርበት ነው የሚታመነው። ይህንም አስመልክቶ ይመስላል ሩበን አሞሪም ለብሩኖ ፈርናንዴዝ አጣማሪ የሚሆን 6 ቁጥር ቦታ ላይ ወይንም ደግሞ 8 ቁጥር ቦታ ላይ የሚጫወት ተጫዋች ይፈልጋል ተብሎ የሚታሰበው። በዚህ ሀሳባቸው ጸንተው ወደፊት ተጫዋቾችን የሚያስፈርሙ ከሆነ ብሩኖ ከዚህ በኋላ አብዛኛውን ጊዜ ወደ ኋላ ተመልሶ የሚጫወት ይሆናል ተብሎ ይታሰባል። እናም ዩናይትዶች ከብሩኖ ፈርናንዴዝ አጠገብ የሚጫወት የተከላካይ አማካይም ይፈልጋሉ ተብሎ ነው እየታሰበ የሚገኘው። ላውሪ ዊትዌል ነው ይህንን መረጃውንም እንዲሁ ያጋራው። ማንቸስተር ዩናይትድ በአንድ ዝውውር ሊጠቀም እንደሚችል እየተነገረ ነው። በዚህ የዝውውር መስኮት በእርግጥ በአንዳንድ ተጫዋቾች ሽያጮች ገንዘቦችን ማግኘቱን እናስታውሳለን። ከነዚህ መካከል ወደ ሪያል ማድሪድ የተጓዘው እንግዲህ አልቫሮ ፈርናንዴስ ካሬራስ በተዘዋወረበት ጉዳይ ላይ የተወሰኑ ገንዘቦችን አግኝቷል። ምክንያቱም ከዚህ በፊት ለቤኔፊካ ሲሸጡት ከቀጣዩ ግዢው ላይ የተወሰኑ ፐርሰንቶችን እንደሚያገኙ ስምምነት ስለነበራቸው ነውና ማንቸስተር ዩናይትዶች ከአልቫሮ ፈርናንዴስ ካሬራስ ዝውውር የተወሰኑ ገንዘቦችን አግኝተዋል። ከዛ በተጨማሪ ደግሞ ወደ ኒውካስል ዩናይትድ በተቀላቀለው አንቶኒ ኤላንጋም ዝውውር የተወሰኑ ገንዘቦችን ማግኘታቸውን እናስታውሳለን እና ምናልባት ሌላኛው ሊሆን የሚችለው የሜሰን ግሪንውድ ጉዳይ ነው። እንግዲህ ሜሰን ግሪንውድ አምና እንግዲህ በኦሎምፒክ ደማርሴ እጅግ አስደናቂ የውድድር ዓመትን ነው ማሳለፍ የቻለው። የፍሬንች ሊጓን ከፍተኛ ግብ አስቆጣሪነትን ከኦስማን ዴምቤሌ እኩል 21 ጎሎችን በማስቆጠር ነው ያጠናቀቁት። ሁለቱም በከፍተኛ ግብ አስቆጣሪነቱ 21 ግቦችን በማስቆጠር በበላይነት ነው ያጠናቀቁት። ምንም እንኳን በአሲስቶቹ ምክንያት እንግዲህ ኦስማን ዴምቤሌ ሽልማቱን ቢረከብም ነገር ግን ሜሰን ግሪንውድን በርከት ያሉ ግቦችን አምና ማስቆጠር ችሏልና ድንቅ ጊዜያቶችን በፈረንሳይ ማሳለፍ ችሏል። ከአሰልጣኝ ሮቤርቶ ዲዘርቢ ጋር ግን፣ ከኦሎምፒክ ደማርሲው አሰልጣኝ ጋር ግን አንዳንድ ሰጣ ገባዎች ውስጥ ገብቶ እንደነበር ይነገራል። በዚህ ምክንያት ምናልባት ከኦሎምፒክ ደማርሴ ይለያያል ተብሎ እንደሚጠበቅ የሚያሳዩ መረጃዎች እየወጡ ይገኛሉ። በዚህ በ pre-season ወቅት ጭምር በርከት ያሉ ግቦችን እያስቆጠረ ይገኛልና ኢንተር ሚላን የጣሊያኑ ክለብ ሜሰን ግሪንውድን ለማስፈረም ከፍተኛ ፍላጎት እያሳየ ያለ ቡድን ነው። በዚህ መሰረት ዩናይትድ ምናልባት ተጫዋቹን ለማርሴ ሲሸጠው ከተጫዋቹ የወደፊት ሽያጭ ላይ 50% የሚያስገኝ ውል አካቶ ነበር። ስለዚህ ኦሎምፒክ ደ ማርሴ ተጫዋቹን በ60 ሚሊዮን ፓውንድ ቢሸጠው እንኳን ማንቸስተር ዩናይትድ ግማሹን ማለትም 30 ሚሊዮን ፓውንዱን እንደሚያገኝ ነው ኮሪዮር ዴሎ ስፖርት መረጃውን እያጋራ የሚገኘውና ማንቸስተር ዩናይትድ ምናልባት ከዚህ ሽያጭ ገንዘብን ሊያገኝ የሚችልበት እድል ሰፊ እንደሆነ እየተገለጸ ነው የሚገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ለአሊሃንድሮ ጋርናቾ በግል እንግዲህ ከተጫዋቹ ጋር የሚያደርጉት ንግግር እንደሚኖር ይጠበቃል። ሰማያዎቹ ተጫዋቹን ለማስፈረም ይፋዊ ንግግሮችን ከመጀመራቸው በፊት ተጫዋቾችን መሸጥ እንደሚፈልጉና የሻቪ ሲሞንስን ዝውውር መጀመሪያ ማጠናቀቅ እንዳለባቸው ያምናሉ። በሌላ በኩል የጀርመን፣ ሳዑዲ አረቢያና ጣሊያን ክለቦች ቅድም እንደነገርኳቸው ጋርናቾ ላይ ፍላጎት አላቸው። ይሁን እንጂ ተጫዋቹ ቸልሲን ብቻ ነው መቀላቀል የሚፈልገው። ቸልሲዎች ቅድም እንዳልኩት ተጫዋቾችን በመሸጥ ላይ አሁን ተጠምደዋል። ኤቨርተን ለቸልሲው ተጫዋች ይፋዊ ጥያቄም አቅርበውለታል። የመርሲሳይዱ ክለብ ኤቨርተን እንግሊዛዊውን የመሀል ሜዳ ተጫዋች የሆነው ከሌስተር ሲቲ ቸልሲን የተቀላቀለው ኬርናን ዶስቤሪ ሆልን ለማስፈረም ነው ለቸልሲ ይፋዊ ጥያቄዎችን ማቅረባቸው የተነገረው። ኤቨርተን ተጫዋቹን በቋሚ ዝውውር ለማስፈረም መጠየቁ ሲገለጽ፣ በሁለቱ ክለቦች መካከልም ድርድሮች መቀጠላቸው ነው የተነገረው። በአሰልጣኝ ኤንዞ ማሬስካ የሚመራው ቸልሲ ተጫዋቹን ለመሸጥም ዝግጁ መሆኑን ፋብሪሲዮ ሮማኖ ዘግቧል። የ26 ዓመቱ የመሀል ሜዳ ተጫዋች የሆነው ኬርናን ዴውስቤሪ ሆል ባለፈው የውድድር ዓመትም ከሌስተር ሲቲ ቸልሲን መቀላቀሉ የሚታወስ ጉዳይ ነው። ክሪስቶፈር ኤንኩንኩ ቸልሲን የመልቀቅ ሀሳቡን እስካሁን አልተለወጠም። ቸልሲ በክረምቱ የዝውውር መስኮት ለኒኮላ ጃክሰን አሪፍ የዝውውር ገንዘብ ከቀረበላቸው የሚሸጡት ይሆናል ተብሏል። የማርክ ጉዩ፣ የአርማንዶ ባሮሃ፣ የጃኦ ፌሊክስ እንዲሁም አሁን ደግሞ የኬርናን ዴውስቤሪ ሆል ሽያጭን የጨረሱት ቸልሲዎች በመቀጠልም ታይሪክ ጆርጅንና ራኪም ስተርሊንግን ለመሸጥም እቅዶችን አውጥተዋል ነው የተባለው። ፋብሪዚዮ ሮማኖ ይናገራል። የኔ ስሜት ሻቪ ሲሞንስ ወደ ቸልሲ ይመጣል የሚል ነው። ሻቪ ሲሞንስ እና አሊሃንድሮ ጋርናቾ ቸልሲ ቅድሚያ የሚሰጣቸው ነገሮች ናቸው። ደጋፊዎቹ ሻቪ ሲሞንስን እንደሚፈልጉ ታውቃለሁ። ነገር ግን መረጋጋት ያስፈልጋል። የቸልሲ ቀጣዩ እቅድም ተጫዋቾችን መሸጥ እንደሆነ ተናግሬያለሁ። አሁን ላይ ቸልሲ ከሽያጭ ብዙ ጠቃሚ ገንዘቦችን እያገኘ ነው። ካርኒ ቹኩሜካ በየትኛውም ጊዜ ወደ ዶርትሙንድ ሊሄድ ይችላል። ስተርሊንግ ይወጣል፣ ጃክሰን ይወጣል፣ ክሪስቶፈር ንኩንኩ ይወጣል፣ ጆርጅ በቋሚነት ሊወጣ ይችላል። ይሄ ማለት ደግሞ ቸልሲ አዲስ ፈራሚዎችን ለማምጣት በቅርቡ ዝግጁ ይሆናል ማለት ነው ብሏል ፋብሪሲዮ ሲናገር። ባለፈው ሳምንት ለሻቪ ሲሞንስ ወደ ቸልሲ መምጣት 70% እድል ሰጥቼው ነበር። አሁን ደግሞ 80% እድል ሰጠዋለሁ። ክለቡን የመቀላቀል እድሉ እየጨመረ የመጣ ይመስለኛል። አሁንም የሚቀሩ ስራዎች ያሉ፣ ነገር ግን ሁኔታው በጣም ተሻሽሏል። ሻቪ ሲሞንስ ቸልሲን እየጠበቀ ነው ሲል ፋብሪዚዮ ሮማኖ ይናገራል። በዚሁ የማንቸስተር ሲቲ ጉዳዮችን እናንሳ። ሩበን ዲያሽ ውሉን ለማራዘም ተስማምቷል። ማንቸስተር ሲቲ የወሳኝ ተጫዋቻቸውን ሩበን ዲያሽን ኮንትራት ለተጨማሪ ዓመታት ለማራዘም ነው ከስምምነት መድረሳቸውን ዘ አትሌቲክ ያስነበበው። የ28 ዓመቱ የተከላካይ ስፍራ ተጫዋች የሆነው ሩበን ዲያሽ አሁን ላይ እንግዲህ የክለቡ ያለው ኮንትራት በ2027 ይጠናቀቅ ነበር። ሩበን ዲያሽ ከ5 ዓመታት በፊትም ከቤኔፊካ ማንቸስተር ሲቲን ከተቀላቀለ ወዲህም በክለቡ ስኬቶች ውስጥም ወሳኝ ሚና ነበረው። ተጫዋቹ በማንቸስተር ሲቲ ባደረጋቸው የመጀመሪያ 4 ዓመታት አራት የፕሪምየር ሊግ ዋንጫዎችን ጨምሮ ቻምፒየንስ ሊግንም አሸንፈዋል። ከዛ በተጨማሪ ደግሞ አንድ ጊዜ የፕሪምየር ሊጉ የዓመቱ ምርጡ ተጫዋች ተብሎ የተከላካይ ስፍራው ተጫዋች ሩበን ዲያሽ ማሸነፉን የምናስታውሰው ነው። ሲቲ ሌላኛውን ሮድሪንም ኮንትራት ለማራዘም ዝግጁ እንደሆኑ እየተናገረ ነው። ማንቸስተር ሲቲዎች የወሳኝ የመሃል ሜዳ ተጫዋቻቸውን ሮድሪን ኮንትራት ለማራዘምም ማሰባቸው ተነግሯል። ማንቸስተር ሲቲ ለሮድሪ ታሪካዊ የኮንትራት ስምምነትም እያዘጋጁ እንደሆነ ተዘግቧል። የአንድ ጊዜ ባሎን ዶር አሸናፊው ሮድሪ በአዲሱ ኮንትራትም የክለቡ ሁለተኛው ከፍተኛ ተከፋይ ተጫዋች እንደሚሆን ነው የተገለጸው። ስፔናዊው የመሃል ሜዳ ተጫዋች የሆነው ሮድሪ ከዚህ በፊት ስሙ ከላሊጋው ክለብ ሪያል ማድሪድ ጋር ሲያያዝ እንደነበር የምናስታውሰው ጉዳይ ነው። ለጣሊያን ክለብ እንደምንሸጠው ቃል አልገባንም ብለዋል። የአታላንታና የአዴሞላ ሉክማን ጉዳይ አሁንም በአነጋጋሪነቱ እንደቀጠለ ነው። የጣሊያኑ ክለብ አታላንታ ዋና ስራ አስፈጻሚ የሆኑት ፔር ካሲ ክለቡ በአዴሞላ ሉክማን ቃል የገባው በቅድመ ሁኔታ ላይ በመመርኮዝ ነው በማለት ተናግረዋል። ናይጄሪያዊው አጥቂ አዴሞላ ሉክማን አታላንታን መልቀቅ እንደሚፈልግና ክለቡን ቃሉን እንዳላከበረለት ገልጿል። የአታላንታ ኃላፊ በበኩላቸው ባለፈው ዓመት የፓሪስ ሰን ዠርሜንን ጥያቄ ውድቅ ስናደርግ በዚህ ክረምት እንደምንሸጠው ቃል ገብተንለታል ሲሉ ተናግረዋል። ይሁን እንጂ በሁለቱ ቅድመ ሁኔታ ስምምነታችን ላይ ያሉት ኃላፊው የአውሮፓ ትልልቅ ክለብ ከሆነና ወደ ጣሊያን ክለብ ካልሄደ ነው የተስማማነው ሲሉ ተናግረዋል። ኢንተር ሚላን አዴሞላ ሉክማንን ከአታላንታ ለማስፈረም ጥረት በማድረግ ላይ መሆናቸው አይዘነጋምና ተጫዋቹም ወደ ኢንተር ሚላን መቀላቀል ይፈልጋል፣ ልቀቁኝም እያለ ይገኛል። ነገር ግን የክለቡ ሰዎች ግን ወደ ሌሎች የአውሮፓ ትልልቅ ክለቦች ካልሆነ በስተቀር ለጣሊያን ክለብ በጭራሽ አንለቅም የሚል አይነት ሀሳቦችን ነው እያጋሩት የሚገኘው። የፖርቶ ስራ በርካቶችን አስገርመዋል። ፖርቶ እንግዲህ የፖርቱጋሉ ክለብ አትሌቲኮ ማድሪድን ባሸነፉበት የወዳጅነት ጨዋታ ላይ ኔዘርላንዳዊው ተጫዋች ሉክ ዲዮንግን ማስፈረማቸውን ሜዳ ላይ ነው ይፋ ያደረጉት። ፖርቶ ተጫዋቹን ማስፈረሙ ከየትኛውም ሚዲያ ያልተሰማ ሲሆን እንግዲህ ዝውውሩ የታወቀው ደግሞ ሜዳ ላይ ክለቡ ሲያስተዋውቀው ብቻ ነው። ከዚህ ተጫዋች ጋር ፖርቶ ስሙ ሲነሳም አልነበረም። ከዛ በተጨማሪ ደግሞ ስለ ዝውውሩ አንድም ነገር አልተሰማም። ፖርቶዎች ይህንን ተጫዋች ማስፈረማቸውን ደጋፊው እንኳን ያወቀው ሜዳ ላይ እንግዲህ ሲተዋወቅ ወይም ደግሞ ሜዳ ላይ ሲገባ ነው እንግዲህ ይህንን ተጫዋች ማስፈረማቸውን ያረጋገጡት። የተጫዋቹ ዝውውር የክለቡ ሰራተኞችም ጭምር ምንም የሚያውቁት ነገር እንደሌለ የተገለጸ ሲሆን ስለ ጉዳዩ የሚያውቁት የክለቡ የቦርድ ኃላፊዎች ብቻ እንደነበር ነው የተነገረው። ፖርቶ ተጫዋቹን ለሕክምና ምርመራም ሲያስመዘግብ የእጅ ኳስ ቡድን ተጫዋች ነው ብለው ጽፈው እንደነበር ይነገራል። የተጫዋቹ ዝውውር ሂደትም ለስምምነት አንድ ሳምንት ወስዶ የነበረ ቢሆንም ዝውውሩ ግን ማንም ሳይሰማ ነው መጠናቀቂያውን ያደረገው። በርንሌ ተጫዋች ለማስፈረም ተስማምተዋል። በርንሌ ፈረንሳዊውን የአማካይ ስፍራ ተጫዋች የሆነው ሌስሊ አክቹኮን ለማስፈረም ነው ከቼልሲ ጋር ስምምነት ላይ ደረሰው። የ21 ዓመቱ የፈረንሳይ ወጣት ብሔራዊ ቡድን ተጫዋች የሆነው ሌስሊ አክቹኮ በቀጣይ የጤና ምርመራውን እንደሚያደርግ ከቼልሲ ፍቃድ ተሰጥቶታል። በዚህ ዓመት ወደ እንግሊዝ ፕሪምየር ሊግ የተመለሰው በርንሌ ሌስሊ አክቹኮን በቋሚ ዝውውርም የሚያስፈርም ይሆናል። በበርንሌ የ4 ዓመታት ኮንትራት የሚፈረመው ይህ ተጫዋች የበርንሌን የመሀል ሜዳ እንደሚያጠናክርም ነው የሚጠበቀው። በርንሌ በዚህ ክረምት ካይል ዎከርንና አክሰል ቱዋዜምቤን ጨምሮ 10 ተጫዋቾችን ማስፈረማቸው የሚታወስ ነው። ኤቨርተን ለዲብሊንግ አዲስ ሂሳብ አቅርበዋል። የመርሲሳይዱ ክለብ ኤቨርተን የሳውዝሃምፕተኑን የፊት መስመር ተጫዋች ታይለር ዲብሊንግን ለማስፈረም ጥረት ማድረጋቸውን እንደቀጠሉ ነው። ኤቨርተን ተጫዋቹን ለማስፈረም የተሻለ 40 ሚሊየን ፓውንድ ያቀረቡ ሲሆን ሳውዝሃምፕተን ደግሞ እንግዲህ እስካሁን ድረስ ምላሽ እንዳልሰጠ ነው የተዘገበው። ሳውዝሃምፕተን ለተጫዋቹ ተጨማሪ ክፍያን እንደሚፈልግና የኤቨርተንንም የዝውውር ሂሳብ ውድቅ እንደሚያደርጉ ነው ዘ አትሌቲክ ያስነበበው። የ19 ዓመቱ ተጫዋች ታይለር ዲብሊንግ በክለቡ እስከ 2027 የሚያቆየው ውል ያለው ሲሆን በተጨማሪም በኒውካስል፣ አስተን ቪላም እየተፈለገ የሚገኝ ተጫዋች ነው። ሚላን ሰባት የአውሮፓ ቻምፒየንስ ሊጎችን እንዳሳካ አውቃለሁ። ከኔ በአንድ ብቻ ነው የሚበልጡት። ከሪያል ማድሪድ ቀጥሎ ሁለተኛው ስኬታማ ቡድን ነው። ይህም ደግሞ ስለዚህ ክለብ ኃያልነት ያሳያል። ከዩቬንቱስ ጋር የነበረኝ የ2017ቱ የቻምፒየንስ ሊግ ፍጻሜ ጨዋታ በእርግጠኝነት ለአሌግሪ መጥፎ ትውስታ ነው። ደግሞ ይህንን አስታውሼውና አናድጄው ከእሱ ጋር መጋጨት አልፈልግም። እሱ ከምርጦቹ አንዱና አሸናፊ አሰልጣኝ ነው ሲል ሉካ ሞድሪች በሚላን ጋዜጣ መግለጫ ላይ የተናገረው ነው። በክለቡ ትቆያለህ ወይ ተብሎ ነበር። የባርሴሎናው ሮናልድ አሮሆ በባርሴሎና ደስተኛ ነኝ፣ እናም የትም አልሄድም፣ የኔን ምርጥ ብቃት ገና ላያችሁትም እየመጣ ነው ሲል ነው ሮናልድ አሮሆ የተናገረው። በአእምሯዊ ሁኔታ እንደገና በራስ የመተማመን ስሜት እየተሰማኝ ነው። ባለፈው አመት በደረሰብኝ ጉዳት ትንሽ ያንን አጥቼው ነበር። በዚህ አመት ግን በጣም ተነሳስቻለሁ። ምርጡን ሮናልድ አሮሆም ትመለከቱታላችሁ ሲል ነው የተናገረው። ሃንሲ ፍሊክ ስለ ማርከስ ራሽፎርድም ይናገራሉ። እንደ 9 ቁጥር አጥቂ ወይም እንደ ክንፍ ተጫዋች መጫወት የሚችል ሰው ነው። ሁለቱንም ሚናዎች እንዴት መጫወት እንዳለበትም ጠንቅቆ ያውቃል። በእርግጥም ችግሮችን ለማስወገድ ጥቂት ነገሮች ይቀረናል። ይህ ተጨማሪ አማራጮችን ይሰጠናል። ዋናው ነገር ደግሞ ይሄ ነው ሲልም ጭምር ነው የተናገረው አሰልጣኝ ሃንሲ ፍሊክ። እንግዲህ ማርከስ ራሽፎርድን በተመለከተም የሰጠው ሀሳብ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ።
በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። በተለይ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች በርከት ያሉ የዝውውር ጉዳዮችን፣ ሌሎች በርከት ያሉ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ቆይታችሁን ከኛ ጋር ላደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።